ሰላም ለእናንተ ይሁን የጌታ ቤተሰቦች፣ ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔ ወንድም ሳሙኤል ወልደመድህን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን ስልጣን በእባቦችና ጊንጦች ላይ ይላል። ሃሌሉያ።
አሜን።
መግቢያ ጥቅሱን የወሰደው ከማርቆስ ምዕራፍ 16 ቁጥር 18 ላይ ነው። የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውንም በደዌ ላይ ይጭናሉ፣ እነርሱም ይድናሉ ይላል። በመግቢያ ጥቅሳችን ላይ ጌታ ኢየሱስ የሚያምኑትን የሚከተሏቸው የተረጋገጡ ምልክቶች እንደዘረዘራቸው ተመልከቱ። እንዲህም አለ፣ እባቦችን ይይዛሉ። እባቦችን መያዝ ማለት ምን ማለት ነው? ኢየሱስ እየተናገረ ያለው ቃል በቃል ወይስ በዘይቤያዊ አነጋገር ነው?
ሃሌሉያ።
አሜን።
እውነቱ ይህ ሐረግ በሁለቱም መንገድ ሊተረጎም ይችላል። በግልጽ ትርጉሙ ልክ ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 28 ላይ እንዳደረገው በሕይወት ያሉ እባቦችን ሳይጎዷቸው የመያዝ ብቃት ማለት ነው። ከዚያም በማቴዎስ ወንጌል ምዕራፍ 12 ቁጥር 34 ላይ ኢየሱስ የእፉኝት ልጆች ብሎ የጠራቸውን እንደተጋፈጣቸውና የእነሱን የአሳችነት በካይነት ተፈጥሯቸውን ያሳየበት ነው። እናንተ የእፉኝት ልጆች ክፉዎች ስትሆኑ መልካሙን ለመናገር እንዴት ትችላላችሁ? በልብ ሞልቶ ከተረፈው አፍ ይናገራል።
ሃሌሉያ። በሌላኛው በኩል ደግሞ የፈሪሳውያንና የጻፎችን ግብዝነት ያወገዘበትና እባቦች ብሎ ያመሳሰላቸው ነው። እንዲህም አለ፣ እናንተ እባቦች የእፉኝት ልጆች ከገሃነም ፍርድ እንዴት ታመልጣላችሁ? አለ በማቴዎስ ምዕራፍ 23 ቁጥር 33 ላይ። ስለዚህ በዘይቤያዊ አነጋገር እባቦች መንፈሳዊ ጠላቶችን ይወክላሉ። ሆኖም በየትኛውም መልክ ቢሆን አካላዊም ይሁን መንፈሳዊ እባቦችን ትይዛላችሁ የሚለው የሚያሳየው በእነርሱ ላይ የበላይና ተቆጣጣሪ መሆናችሁን ነው ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን። ስለዚህ ከመርዛማው እባብ ከሚገጥሟችሁ አካላዊ ጥቃት ይሁን ጽድቅንና እውነትን ከሚቃወመው መንፈሳዊ ጠላት ወይም ማታለልን፣ ማስመሰልን፣ ውሸትን፣ የተለያዩ ስልቶችንና ቅንብሮችን ከሚፈጥረው በእነዚህ ሁሉም ላይ ስልጣንና የመግዛት ኃይል አላችሁ ይላል ፓስተር።
ሃሌሉያ። በሉቃስ ምዕራፍ 10 ቁጥር 19 በ Amplified Classic ትርጉም ላይ ጌታ በጣም ውብ የሆነ አነጋገርን አድርጓል። እንዲህም ይላል፣ እነሆ እባብና ጊንጡን ትረግጡ ዘንድ በጠላትም ኃይል ወይም በገዢ ሁሉ ላይ ስልጣንና ኃይል፣ አካላዊ መንፈሳዊ ብርታትና ጥንካሬን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም። ስለዚህ እርሱ በእባቦችና በጊንጦች ላይ ያላችሁን የተባረከውን ስልጣንና የበላይነት ደጋግሞ በግልጽ አባባልና በዘይቤያዊ አነጋገር ገልጾታል። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
አሁን ደግሞ ጸሎቱን አንድ ላይ እንላለን። ውድ አባት ሆይ፣ በጠላት ስራዎች፣ የተለያዩ ስልቶች፣ ቅንብሮች፣ ማታለሎችና ማስመሰሎች ሁሉ ላይ ስልጣንና ኃይልን ስለሰጠኸኝ
ውድ አባት ሆይ፣ በጠላት ስራዎች፣ የተለያዩ ስልቶች፣ ቅንብሮች፣ ማታለሎችና ማስመሰሎች ሁሉ ላይ ስልጣንና ኃይልን ስለሰጠኸኝ አመሰግንሃለሁ።
አመሰግንሃለሁ። በቃልህ እውነት ላይ ጸንቼ ምንም ነገር በምንም ሁኔታ እንደማይጎዳኝ በመተማመንና በድፍረት እመላለሳለሁ።
በቃልህ እውነት ላይ ጸንቼ ምንም ነገር በምንም ሁኔታ እንደማይጎዳኝ በመተማመንና በድፍረት እመላለሳለሁ።
ዓለሜን ለማረጋጋት፣ ለመቆጣጠር፣ ለመግዛት በሰማይና በምድር ላይ
ዓለሜን ለማረጋጋት፣ ለመቆጣጠር፣ ለመግዛት በሰማይና በምድር ላይ
በኃይልና በስልጣን ታጥቄአለሁ።
በኃይልና በስልጣን ታጥቄአለሁ።
ሃሌሉያ።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
አሜን።
ለተጨማሪ ጥናት ከመልእክት ትርጉም ሉቃስ ወንጌል ምዕራፍ 10 ቁጥር 19 እና ማቴዎስ ምዕራፍ 12 ቁጥር 34 በ Amplified ትርጉም እንድታጠኑ እናበረታታችኋለን። ተባረኩ።
አሜን።